ጥሩ እናትና አባት ታገኛላችሁ፣ በጣም የሚወዷችሁ፣ ጥሩ ትምህርት፣ ጥሩ ኑሮ፣ ጥሩ ምግብ፣ ጥሩ ቤት።
አርቲስት ገነትና ባለቤቷ ፕሮፌሰሩ በተለያየ ሁኔታም ከማስተማሩ ይልቅ ለትችት መዳረጉ ስለሚበዛ ባይቀርቡ እመርጣለሁ። ከወለደችው ተለያይታ መልሶ በሚገርም ሁኔታ አገባትና በኤችአይቪ ሞተ በእሷ የተነሳ። ይሄ ሰውዬ በእሷ ኃጢአት ነው ወይ? ፕሮፌሰሩ ላይ በከፍተኛ ደረጃ ሲወርዱበት ይታያል። እሱ እንዲያርጎኝ እኮ ነው ህይወቴ የተበላሸው የሚለውን ነገር ብዙ ጊዜ ሲዘሉ ሲንዘላዘሉ የከረሙ ሰዎች መደበቂያ ያደርጉታል። ይሄ በጣም ከሚፈልገው በላይ ያሳዝናል።
እኔና አንተ ዛሬ እንደ አዲስ መተዋወቅ አለብን። ገነት ንጋቱ እባላለሁ ነው ያለው። እችኛዋ እህት ነች፣ ያችኛዋ ሚስት ነች።
ሰሞኑን አርቲስት ገነት ንጋቱ በአዲስ አበባ ዩኒቨርሲቲ መምህር ከሆነው ባለቤቷ ፕሮፌሰር ጋራ በሰይፉ ፋንታሁን ኢቢኤስ ላይ ቀርበው ነበርና በመጀመሪያ ደረጃ ከዚህ ቪዲዮ ያስተዋልኩት ነገር ምንድን ነው? እንዲህ ያሉ ሰዎች ወደ ሚዲያ ባይቀርቡ ይመረጣል። ምክንያቱም ያቀረቡት ነገር ከአስተማሪነቱ እምብዛም ፋይዳ ያለው ካለመሆኑ ጋራ አለመቅረባቸው ይመረጣል። ሁለተኛ ከቀረቡ በኋላ ግን የተለያዩ ቪዲዮዎችን ስመለከት ግማሹ በጣም አነስተኛ ቁጥር ያለው ፕሮፌሰሩን ደግፎ አርቲስት ገነትን ቁም ስቅሏን የሚያሳይ አይነት ንግግር ያደርጋል። በጣም የተሳሳተ ነው። ሌላው ደግሞ ፕሮፌሰሩ ላይ በከፍተኛ ደረጃ ሲወርዱበት ይታያል። ሲጀመር ሁላችንም ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው። ጻድቅ የለም፣ አንድ እንኳ አስተዋይ የለም። ብዙ ሰዎች እነሱን በመስደብ ውስጥ አንዳንዱ ሁልጊዜ ተሳዳቢ ሆኖ ገንዘብ ማግኛ መንገዱ ነው። ነውርን ለማህበረሰብ ለትውልድ በማስተማር ዙሪያውን ደግሞ ጋሻ ጃግሬዎች እያጨበጨቡ ነውሩን እያጓጓኑለት እያጠናከሩለት በነውሩ እንዲቀጥል የሚያደርጉ ሰዎች ሳይ እሸማቀቃለሁ። እንዴ ከእናንተ መካከል ባለፈው አንስቼዋለሁ፣ ኃጢአት ያልሰራ ቢኖር ይውገራት ነው ከተባለው። ገነት እዛ ላይ አንድ ያደረገችው ጥሩ ነገር አለ። የልጆቹ አባት ነው። አብረው ለመኖር የሚያስችል ሁኔታ እኔም ራሴ እንዲሁ ዝም ብዬ በሰው ሰውኛ ገነትን ቤተሰብ ያድርጌ በወስዳት አብሮ መኖራቸውን አልደግፍም። ነገር ግን ይቅርታ ማድረጓ የልጆች አባት ነው ብላ መጠየቋ አንድ ትልቅ ነገር ነው። ሌላው በጣም የሚያሳዝነው ነገር ይህ ሰው ከአብራኩ የተከፈሉ ልጆች አሉት። እነዚህ ልጆች ስነ ልቡናዊ ጥበቃ፣ ማህበራዊ ጥበቃ ያስፈልጋቸዋል። የ social media ተጠቃሚዎች ናቸው። አባታቸውን ምንም አይነት ሰው ይሁን በዛ ደረጃ አብጠልጥለን ስናወርድ ለልጆቹ ስነ ልቡና ያልተጨነቅን በጣም ጨካኞችና ክፉዎች መሆናችንን ያሳያል። ከእናንተ መካከል ኃጢአት ያልሰራ ቢኖር ይውገራት ነው። እያንዳንዱ እየወጣ የራሱን ገመና የራሱን ችግር በሌላው አስታኮ የደበቀ የሚመስለው ሁሉ ነገ ዛሬ የጋገረውን ተቦክቶ ይጠብቀዋል። እርግጠኛ ሆኜ ነው የምነግራችሁ። አሁን እንደው አደባባይ ላይ የወጡ ሚዲያ ላይ የሚናገሩ ሰዎች ነውራቸውን እግዚአብሔር ደብቆላቸው ብቻ አይደለም፣ ብዙ ነውር እያላቸው ጭምር የተሸከሙት ነውር እያለ ሲሳደቡ፣ አንዳንዶቹ ደግሞ ካሳንቺስ አልጋ ሄደው ያነጠፉ ነው የሚመስለው። አንዳንዷ ቀርባው አልሳካ ሲላት ወይም ደግሞ በሚያስተምርበት ጊዜ የትም ስትዘል ከርማ ውጤት አልመጣ ሲላት እሱ ነው የጣለኝ። እንግዲህ የተለመደው A ሲገኝ አገኘሁ ነው። F እና D ሲገኝ ደግሞ ሰጠኝ ነው። በኢትዮጵያ የትምህርት ስርዓት ውስጥ የተለመደ ነው። ስለዚህ እኔ በአጋጣሚ በህይወቴ ውስጥ ከ C በታች ለሰው ሰጥቼ አላውቅም። ግን የሚያሳዝነኝ ነገር እነዚህ ሁሉ ያንን ድድብናቸውን ይቅርታ ለቃሉ ይቅርታ የደበቁ ይመስል እሱ እንዲያርጎኝ እኮ ነው ህይወቴ የተበላሸው የሚለውን ነገር ብዙ ጊዜ ሲዘሉ ሲንዘላዘሉ የከረሙ ሰዎች መደበቂያ ያደርጉታል። ይሄ በጣም ከሚፈልገው በላይ ያሳዝናል። እና የማዝነው በቃ እሷ ይቅርታ አደረገችለት። ዋናዋ እኮ ተጎጂ ተጠቃሚም ብትሆን እሷ ናት። በህመሟም ጊዜ ይሁን በክሳቸውም ጊዜ ይሁን በምንም ጊዜ ከገነት በላይ በዚህ ጋብቻ ውስጥ የሚጎዳም የሚጠቀምም የለም። የምን አትርሱኝ ባይነት ነው በሁለቱ መካከል ገብቶ በዚህ ደረጃ ማጎብጎብ፣ እንደገና ያለማቋረጥ አጀንዳ አድርጎ ይሄን ስንትና ስንት የሚወሩ አጀንዳዎች አሉ። ስንትና ስንት የሚጠቅሙ ለትውልድ ሁኔታዎች አሉ። ችግሮችን ነቅሶ አውጥቶ ከነ መፍትሄያቸው ማመላከት ቢቻል ምን ያህል ትልቅ በሆነ ነበረ። ግን ዘለዓለም ጠዋት ማታ እየተገለባበጡ ሁሉንም ሰው ባገኙት አጋጣሚ በመወረፍና በመስደብ ገናናነትን ያተረፉ የሚመስላቸውና የራሳቸውን ፍርሃት፣ የራሳቸውን ኃጢአት፣ የራሳቸውን ችግር የሚደብቁ ሰዎች መኖራቸው ያሳዝነኛል። ሌላው ሰዎች ሲለያዩ ወይም በተለያየ ሁኔታ ውስጥ አንዱ ሲጎዳ እና ጉስቁልቁል ሲል የታባቱ የኔ አምላክ እኮ ነው እንዲያደረገው የሚሉ ተመጻዳቂዎች እጅግ በጣም ይገርሙኝ። የትኛው ጽድቅ ኖሮን ነው እግዚአብሔር ሰምቶን ሌላውን የሚቀጣው? በኃጢአት ቢሆን ኖሮ ከባለስልጣኖች አሁን በየቦታው የሚዘፍኑ የሚጨፍሩ ሰዎች ከተለያዩ የተቃዋሚ ፓርቲ ነን ከሚሉ የሚጨፍሩና የደላቸው ሰዎች፣ ምርጥ መኪና የሚያሽከረክሩ፣ ቆንጆ ቤት የያዙ፣ የሚፈልጉበት ቦታ እየሄዱ የሚዝናኑ በጽድቃቸው ብዛት ይመስላችኋል? በባዶ እግራቸው የሚሄዱ፣ የሚሰቃዩ፣ የሚያዝኑ። እኔ አንድ ጓደኛችን አውቃለሁ። በጣም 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 የሚወዳት ሴት ነበረችው። ቀና ብሎ ከሷ ሌላ ማየት አይፈልግም። መጨረሻ ላይ ካደችው። ስትክደው በህይወቱ ሌላ ሴት አያውቅም። ሌላ ሰው ስትይዝ በጣም እንትን አለና ራሱን ሳተ፣ ራሱን ጣለ። በጣም ተጎሳቆለ፣ ወደቀ። ይሄ ሰው የተጎሳቆለ የወደቀው፣ አንዳንዶች ራሳቸውን ያጠፋሉ። ያበደው በዚች ልጅ አምላክ ነው ወይ? እሷ መልካም ስለሰራች ክዳው ሄዳ እየለመናት ነው ወይ ብላችሁ ስታስቡ አይደለም። መጨረሻ ላይ ግን አግብታ ወልዳ ከወለደችው ተለያይታ መልሶ በሚገርም ሁኔታ አገባትና በኤችአይቪ ሞተ በእሷ የተነሳ። ይሄ ሰውዬ በእሷ ኃጢአት ነው ወይ እዚህ ደረጃ የሆነው የደረሰው? እና እኔ በጣም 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 የሚያሳዝነኝ ትክክል ነው። እዚህ ጋር አስተያየቶች እነሱም የዞሩ ማውራቱን አበዙት። እኔ ብያለሁ መጀመሪያ መነሻው ላይ አርቲስት ገነትና ባለቤቷ ፕሮፌሰሩ ስሙ ጠፍቶኝ ነው፣ በምንም ተአምር ሚዲያ ላይ መውጣት የለባቸውም። ከአስተማሪነቱ ይልቅ የሚወጡበት ሁኔታ አፍራሽነቱ እጅግ የበዛ ስለሆነ በሚዲያም መነጋገሪያ ሆኖ በተለያየ ሁኔታም ከማስተማሩ ይልቅ ለትችት መዳረጉ ስለሚበዛ ባይቀርቡ እመርጣለሁ። አይጠቅምም። እዛ ጋር ሆኖ ይሄ ሰውም የሚሰራው አይነት ድራማ በጣም እንትን ምንም ነገር አላማረበትም በቃ እና እሱም ባይቀርብ እመርጣለሁ በዛ ሁኔታ። እርግጥ ስለተጎዳ ነው። በነገራችን ላይ ስነ ልቡናው የተጎዳ ሰው የታከመ መስሎት የተለያዩ ቦታዎች ላይ ሄዶ ይተነፍሳል። ይሄ ስለተጎዳ ነው። ህሊናው ስለተጎሳቆለ ነው። ያደረገው ነገር ስላመመው ነው። ግን ለምንድን ነው እኛ ደግሞ ተጨምረን እንደገና ምንጎዳው? ብዙ ሰዎችን አሁን ያበዱ ሰዎችን ድንጋይ እየወረወር የበለጠ የምናሳብዳቸው እኛ ነው። ተጎዳ በቃ ለምን አናዝንለትም? ክርስቶስ እኮ እኛ ስንትና ስንት ኃጢአት ሰርተን እኮ ነው በመስቀል ላይ የተሰቀለልን። ክርስቲያኖች ነን አላልንም? ስንጸልይ ጠዋት ተነስተን ምንድን ነው የምንለው? እኛም የበደሉንን ይቅር እንደምንል አልነካችሁም እኮ የሰውዬ የበደላቸው ካሉ እነሱ ወይ ይቅር ይበሉት ወይ ግን ጸሎታችን እኛም የበደሉን ይቅር እንደምንል አቤት ወደ ፈተና አታግባን ነው። እስከ መቼ ድረስ ነው የሰውን ኃጢአት እየጎለጎልን የራሳችን ኃጢአት መደበቂያ፣ የራሳችን ሽንፈት መሸፈኛ፣ የራሳችንን ቆሻሻ ገመና መተገኛ የምናደርገው እስከ መቼ ድረስ ነው? ይሄ በጣም ያሳዝነኛል። እኔ ወጥተው አንዳንድ ሰዎች ሲናገሩ እና ሲሳደቡ ማየው ውስጡ እንደዛ የሚያደርጉበት ምክንያት ውስጣቸው የሚያስፈራ የገነገነ ኃጢአት አለባቸው፣ የገነገነ ብልግና አለባቸው። ስለዚህ ያንን ብልግና ለመደበቅ የሚደበቁት ሌላውን በመስደብ ነው። ኑረዲን ኢሳ የተባለ አንድ ገጣሚ እንዲህ ብሎ ነበር፣ አልሆንልህ ካለ ማደግና መግዘፍ ከታላቆች መሃል አንዱን መርጠህ ዝለፍ። እና ትልቆችን መርጠው እየዘለፉ ራሳቸውን ያገነኑና ኑሯቸውን በስድብ ላይ የመሰረቱ፣ እኔ አዝናለሁ። ኑሯቸውን በስድብ ላይ መስርተው የተሻለ እየኖሩ ናቸው። አሁን ለምሳሌ ሌላውን ሰው ቀን በቀን እየሰደቡ በዚህ በሚያገኙት ገቢ አብበው ሁኔታዎች ተስተካክለውላቸው የሚኖሩ ሰዎች አሉ። ጽድቃቸው ነው ያኖራቸው። ስንትና ስንት የእግዚአብሔርን መንግስት እያካፈሉ የሚኖሩ፣ ቆጽለ ገዳማትን እየተመገቡ፣ በቀን አንዴ ቋርፍ እየተመገቡ ስለ ሀገር የሚጸልዩ እውነት እነዚህ ኃጢአተኞች ናቸው? ምንም ከሰው ራሳቸውን አግልለው እግዚአብሔር ሆይ እንዲህ አድርግ እያሉ የሚጸልዩ ብቃት ያላቸው ሰዎች እነዚህ የተጎሳቆሉት ኃጢአተኛ ስለሆኑ ነው። አሁን ምድር ላይ የምናያቸው በመኪና እንዲህ የሚባል አባባል አለ እኮ፣ ከሁሉም አልልም፣ ከብዙዎች ሀብቶች በስተጀርባ ታላላቅ ወንጀሎች አሉ። ስለዚህ እነዚህ ምድር ላይ የደላቸውና ታላላቅ ቤት ውስጥ የሚኖሩ ሰዎች ስም አልጠቅስም፣ በጽድቃቸው ብዛት ነው እየተጎሳቆሉ መንገድ ላይ የምናያቸው። ከሜዲትራኒያን ባህር ውስጥ እራት የሆኑ በጣም የሚያሳዝኑ በየሰፈሩ የምንደነቅባቸው እግዚአብሔር እግር ስር የሚንበረከኩ ሰዎች ከወፍጮ ቤት እህል አስፈጭተው ሲመጡ የሚሸከሙ፣ ሀዘን ላይ አብረው የሚያዝኑ፣ ደስታ ላይ አብረው የሚደሰቱ ምስኪኖች እዚህ ምድር ላይ የሚጎሳቆሉት በሌላው በእነሱ ኃጢአት ብዛት ነው። ተጠይቋል እኮ እግዚአብሔር ለእያንዳንዱ ክርስቶስ መልስ ሰጥቷል። ይሄ እንዲህ የሆነው በቤተሰቦቹ ነው። No, no፣ በቤተሰቦቹ አይደለም፣ ይሄ ይገለጽ ዘንድ ነው እያለ አስተምሯል እኮ። ስለዚህ እኔ ማዝነው በእውነት ነው የምላችሁ፣ ምንድን ነው የምንጠቀመው? ምንድን ነው የምናገኘው? አሁን comment ኦችን ተመልከቱ። እንዴት ነው እኛ ኢትዮጵያ ላይ በረከትን፣ ኢትዮጵያ ላይ ጸጋን፣ ኢትዮጵያ ላይ ፍቅርን፣ ኢትዮጵያ ላይ መልካም ነገር የምናስበው? በዚህ በኩል እናለቅሳለን። በዚህ በኩል የምንጽፋቸው አስተያየቶች ግን እጅግ በጣም ከሚፈለገው በላይ አሳፋሪዎች ናቸው። እኔ ለዚህ ነው ቆሻሻ አስተያየቶችን ስለማላበረታታ እኔ ገጽ ላይ ቆሻሻ አስተያየት አታዩም። ከስንት አንድ ነው። ለምን አላበረታታም? ሁሉም እንደዚህ ቢያደርግ እኮ ቆሻሻ አስተያየትን መስጠት፣ okay፣ ጸያፍ አስተያየትን መስጠት ከሚዲያ ላይ ጠፍቶ መልካም አስተያየቶች ወይም ደግሞ ክርክሮችን የሚጋብዙ ነገሮች ይደረጉ ነበርና እዚህ ላይ አሁን እነሱ ማበዙት የዞሩ ማውራት የሚል ነው አንድ ያየሁት። ሌላው የሚመለከት ሰው ነው። ትክክል ነህ፣ ከአንተ ጋር እስማማለሁ። በቃቸው፣ በቃ አይውጡ፣ ምንም አያስፈልጋቸው፣ ምንም አስተማሪነት ብዙ የለውም። እንደ አይዳና ነዋይ ደግሞ ቢወጡ ደስ ይላል። አሁን እንደነሱ አይነት በርካታ ሰዎች አሉ ወጥተው አንዳንዶቹ ቤት ውስጥ ቢጋጩ እንኳን ኮሽ አይልብንም ነው የሚሉት። ምክንያቱም ማስተማር የሚፈልጉት ለትውልዱ ነገር ስላለ እንጂ ኮሽ ሳይል መኖር የሚችል በጣም ጥቂት ነው። እና ለእግዚአብሔር ታምኖ ለሕሊናው ታምኖ የሚኖር ሰው በዚህ ዘመን በጣም ተፈልጎ ከስንት አንድ ነው የሚገኘው። 100% እያንዳንዳችን እስቲ ራሳችንን እንመልከት። ቆም ብለን ያልጠፋነው ከእግዚአብሔር ምሕረት የተነሳ ነው። በየቀኑ እንበድለዋለን እግዚአብሔርን በአንደበታችን በሐሜት። ሌላውን እኮ ማማት የበታችነት ምልክት ነው። ሐሜተኛ ሰው ሚስጥሩን ይገልጣል። የበታችነት የዝቅተኝነት ምልክት ነው ይላል። የመንፈስ ፍሬ ነው። የመንፈስ ፍሬዎች ብሎ የተገለጹት ደጋግማቸዋለሁ፣ 9 ናቸው። አንደኛው ፍቅር ነው። ከፍቅር ነው ወይ የሚመነጨው ይህ ሁሉ ጥላቻ? አያችሁ፣ የፍቅር ተቃራኒ ጥላቻ፣ ክፋት ነው። ስለዚህ የመንፈስ ፍሬ ተብሎ መጀመሪያ የተቀመጠው ፍቅር ነው። እንደውም ሐዋርያው ቅዱስ ጳውሎስ የቆሮንቶስ ሰዎች ምዕራፍ 13 አካባቢ ይመስለኛል በመላእክትና በሰዎችና በመላእክት ልሳን ብናገር ፍቅር ግን ከሌለኝ እንደሚጮህ ናስ ወይም እንደሚንሿሿ ጸናጽል ሆኛለሁ። ተራሮችን ሁሉ እስካፈልስ ድረስ እውቀት ቢኖረኝ ትንቢት ብናገር ፍቅር ግን ከሌለኝ ከንቱ ነኝ ይላል። ስለዚህ መጀመሪያ እነዚህ ሰዎች እምነት፣ ተስፋና ፍቅር ይኖራሉ። ከሁሉም የሚበልጠው ፍቅር ነው የተባለውን ፍቅር ጸረ ፍቅር ናቸው። ስለዚህ የመንፈስ ፍሬ የተባለው ፍቅር የላቸው። ሁለተኛው ሰላም ነው። ሰላም የሚባል ነገር እነዚህ ሰዎች ጋር የለም። ሰላምን ለማደፍረስ የሰውን አእምሮ ለማቆሸሽ የተዘጋጁ ናቸው። ስለዚህ ተመልከቱ፣ ፍቅር የላቸውም፣ ሰላም የላቸውም። ስለዚህ ደስታ የላቸውም። የመንፈስ ፍቅር፣ ሰላም፣ ደስታ፣ ትዕግስት የላቸውም። እንደመጡ ተጥደው social media ላይ በቲክቶክ በዩቲዩብ በምን ማሳደብ ነው። ቸርነት ከየት መጥቶ? ምህረት ጭራሹ ነው ከየት መጥቶ? በጎነት የለም። የውሃት እንዴት ባጠገባቸው የለም። ራስን መግዛት አይችሉም። ስለማይገዙም ነው ሌላውን ሰድብ የሚሉት። ዘጠኙንም የመንፈስ ፍሬዎች አጥተዋቸዋል። የስጋ ስራዎች የሚባሉትን ክርክር፣ አድመኝነት፣ ቅናት፣ ዝሙት፣ ሁሉም አይነት ክፉ የስጋ ስራዎች ግን እነዚህ ሰዎች ላይ ታያላችሁ። እነዚህን ነው እየዞረን የምናጀግነው። መልካም የሚናገሩ ሰዎችን እንትን አልንም እና መምህር ሆይ በሞራልና በማይናወጥ የህሊና ሰላም ውስጥ መገኘትን የመሰለ በረከት በዚህ ዘመን ላይ የለም። እውነት ነው፣ እውነት ነው። የሰዎችን ኃጢአት ሸፍነን ወደ እግዚአብሔር እየጸለይን ችግር ቢኖርባቸው ለራሳቸው እየነገርን የተሳሳቱትን ይቅር እያልን ድጋሚ እንዳይሳሳቱ ግን አስተማሪ በሆነ መንገድ ማረም እጅግ በጣም ጥሩ። ስነ ልቡናቸው የተጎዱ ሰዎችን ስነ ልቡናቸውን መጠገን በጣም ጥሩ። እንዲህ አይነት አስተያየቶች እጅግ በጣም ከሚፈልገው በላይ ደስ ይላል።
Wow፣ መምህር ታዬ ቦጋለ በጣም የሚገርም ሰው ነው። በጣም በጣም በእውነት በቃ አስተውለው ላዳመጠው ሰው በጣም የሚገርሙ ትምህርቶችን የሚገርሙ መልእክቶችን ነው ያስተላለፈው። በጣም የሚገርም መልእክት ነው ያስተላለፈው። ገነት ንጋቱ እንግዲህ ከዚህ በፊት በሰጠችው interview ላይ እንዴት ከፍቺ በኋላ ተመልሰው እንዴት እንደ እህትና እንደ ወንድም አብረው ሊሆኑበት የቻሉበትን አጋጣሚ በአንድ interview ላይ የተናገረችው ቪዲዮ አለ። ለትውስታ እስኪ እሱን አስታውሰን እንመለስ። ብዙ ነገሮችን ግልጽ የሚያደርግልን ይመስለኛል።
ጥሩ እናትና አባት ታገኛላችሁ። በጣም የሚወዷችሁ፣ ጥሩ ትምህርት፣ ጥሩ ኑሮ፣ ጥሩ ምግብ፣ ጥሩ ቤት።
ከልጆች አባት ጋር ተለያይተሽ ነበረ። ከዛ ጋር ተያይዞ ደግሞ እጅግ ከባድ የሆኑ ፈተናዎችን አሳልፈሻል። በፈተና የተሞሉ ህይወቶችን በጣም ብዙ አሳልፈሻልና ጥንካሬሽን መማሪያ ይሆናል ብዬ ስለማስበው ነው። ወደዛ ልመልስሽ እስኪ።
ብዙ ፈተናዎች አልፈናል። ትዳር ከባድ ነው በህይወት። የሰው ልጅ አብሮ ሲኖር መቼም ጉልቻና ጉልቻም ይጋጫል፣ እግርና እግርም ይጋጫል። እንኳን ትዳር ላይ ሆነ ማትግባባባቸው ብዙ ነገሮች ይኖራሉ፣ የምትግባባባቸው ደግሞ ብዙ ነገሮች ይኖራሉ። መሰረታዊ ነገሩ በጋራ ያፈራሃቸው ልጆች ነው የምታስባቸው። እሱ ላይ ሲሆን ብዙ የምትቻቻላቸው ነው የምታልፋቸው ነገሮች አሉ። የሆነ ጊዜ ሄዶ ሄዶ ግን አልችልም ስትል፣ አልቻቻል ስትል ጉዳዩ ሁሉ የጋራ ሲሆን ወደ መጨረሻ ላይ ወደ መለያየቱ የተሻለ ነገር ሆነ እና ተለያየን። ፈተናው ብዙ ነው። ልጆች ማሳደግ፣ ወልዶ ማሳደግ፣ ማጥባት አለ። ቤት ውስጥ ልጆች ከፍ እስኪሉ ድረስ የቤቱን ስራ ትይዛለህ። እንደገና ውጭ የምሰራቸው ብዙ ነገሮች አሉ። እነሱን ጥሩ ቦታ ለማስተማር የምንጥራቸው ነገሮች ነበሩና ደነኛ ውስጥ ብዙ ግጭቶች ነበሩ በመካከላችን። ማንም ሰው እንደሚጋጨው እንጋጭ ነበር። ግን መጨረሻ ላይ አብሮ አለመኖሩ የተሻለ መሆን እንደሆነ ተረድቼ ነው በኋላ ላይ ወደ ፍቺ ሄድነው። ተለያየን። ዛሬ እንኳን ታሪክ ተለውጧል ነገሩ።
ከዛ በኋላ ግን የነበረው ሂደት ላይ ልጆች ብቻሽን ማሳደግ ላይ ነበረ የምትኖሪው ኑሮም እንደ በፊቱ አይነት ኑሮ አይሆንም። ትግል አለው።
ትግል አለው።
በውጭ በኩል ደግሞ ማህበረሰቡ ከዝናሽ ከስምሽ ጋር የሚያውቅሽና የምትኖሪበት የነበረውን ሁኔታ
እሱ ወደ ኋላ ልመልስህ። እሱ ከባድ ነው። ከቤት እንደወጣው የገባሁት ቢሮዬ ነበር። በፊት ቢሮዬ ነው እና የቤተሰቦቼ ቤት ነው። እንደ ቢሮ እጠቀምበታለሁ። አንዳንዴ ገብቼ እዛ የምሰራቸው ነገሮች እሰራበታለሁ። ጠባብ ነው እና ቀጥታ ሻንጣ ይዤ የገባሁት እዛ ነው። ቀጥታ ከገባሁ በኋላ ፍራሽ ላይ ነው የተኛሁት። ሙሉ ቤቴን ጥዬ ነው የወጣሁት እና ከባድ ነበር በወቅቱ። ሰራተኛ አልነበረኝም። ብቻዬን ነበር በወቅቱ የነበርኩት። የፍርድ ቤት ጉዳይ እስከሚያልቅልኝ ድረስ ብቻዬን ነበርኩኝ። ትንሹን ልጅ ከኔ ጋር አምጥቼዋለሁኝ እና እየሰራው እሱን ይዤው አቅፌ ሄጄ ስራ ሰራ የነበረው እዛ ነው። ቤት ውስጥ መጥቼ cook አረጋለሁ። እንደገና የሌሎቹ ጉዳይ የናፍቆት ጉዳይ አለ። መስመር እስኪይዝ ድረስ እጅግ ለእኔ እጅግ በጣም ፈታኝ ነበር። ይሄ እኔ transition ሰዓት ጊዜ እለዋለሁ። የሆነ ጊዜ ወደ ሆነ ህይወት አቅጣጫ ስትዛወር የሚመጣበት ፈተና ነው እና አንዳንዴ መኪና የነዳው ገብቼ ግቢ ሳቆም ሲከፈት የኔ የምኖርበት ቤትና ሰዎች የሚጠብቁኝ ቦታ አይገናኝም ጭራሽ። እና የአርቲስቷ ቤት ነው እንዲህ፣ እዚህ ነው እንዲህ የምትኖረው ይለዋል። እሰማለሁ በጆሮዬ ራሱ ስገባ ራሱ። እኔ already ተቀብየዋለሁ። ማለት ነገ ሌላ ቀን እንደሆነ ስለማቅ፣ እኔ ስንት ነገሮች እንደሚለወጡ ስለማቅ፣ በአምላኬ በጣም ስለተማመን ስለነበረ እኔ ምንም አይመስለኝም፣ ስለምንም ነገር ደንታ አልነበረኝም። እና ከፊት ለፊቱ ድንኳን ነገር አድርጌ ምናምን ነበረ cook እናደርግ የነበረው። በጣም ፈተና ነበረው በወቅቱ። ከዛም በኋላ ልጆች ሁሉም መጡ። ሁሉም ሲመጡ ራሱ ለአመት ያህል ሰራተኛ አልነበረኝ። ይሄን production ስንሰራ፣ ይሄን ፊልም ስንሰራ አልነበረኝም እና ቀረጻ እንሄዳለን። እንደመጡ ልብሳቸውን ይቀይራሉ፣ መክሰስ ይበላሉ፣ ወደ ቀረጻ ይገባሉ። ስንጨርስ ደግሞ መተን በጋራ cook እናደርጋለን፣ ቤት እናጸዳለን። ከዛ ሌሎችም ደግሞ ስራዎች አሉኝ። Serial ድራማዎች ነበሩ፣ እንደዛ ሞጋቾችም ነበር ሰራ ነበረ። እነኝ ሁሉ የመጨረሻ ህይወት እንዴት ልበል በጣም ውጥረት የሞላባት ነበረች ለእኔ። ግን enjoy ያደረገው ነበር። የሚገርም በጣም የሚያስጨንቅ ነገር ነው። ግን እኔ እረካለሁ በነበረኝ እንቅስቃሴ። ይሄ ይለወጣል ብዬ ተስፋ አረግ ስለነበረ ብዙ እንትን ውስጥ አልገባም ነበር። ይሄ ጭንቀት ውስጥ አይደለም፣ እሱ አይደለም። ግን ምንም እረፍት የለኝም። አእምሮዬ ለሰከንድ እረፍት የለውም። በጣም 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 ነው የሚሰራው ሞተሩ ራሱ በወቅቱ የነበረውና ከዛ በኋላ ነገሮች ተለወጡ፣ ተስተካከሉ። ቤት ቀየርኩኝ። የተሻለ ቦታ ከመጣሁ በኋላ ነው እንደገና የወደኩበት ህመም መታመም የጀመርኩት።
ከተለያያችሁ በኋላ እንደ አዲስ ህይወትን የመሰረታችሁበት አንድ ካፌ ላይ ቀጥረሽው የሰማሁት ነገር እንደ አዲስ የተዋወቃችሁበት የሚገርም እንትን አለና እስኪ።
አዎ፣ ይሄ አንዳንዴ ምን አስባለሁ መሰለኝ፣ በተፈጥሮ ትርፍህን ታስባለህ ሁሌ። እውነት ለመናገር እኔ ሙሉጌታን ባላገባ እነኝህን የመሳሰሉ ልጆች ላላገኝ እችላለሁ ብዬ አስባለሁ። አራት ልጆች ሰጥቶኛል እሱ ለእኔ፣ እኔም ሰጥቼዋለሁ ከእግዚአብሔር ቀጥሎ ማለት ነው። የሁለታችን ጥምረት ውጤቶች ናቸው ሁለቱም አራቱ ልጆች። እነሱም ባየው ቁጥር ይመጣል እሱ ፊቴ ባየው ቁጥር ጠላትነቱ መቀጠል የለበትም በዚህ ደረጃ ወደሚል ነገር መጣሁኝ። አብሮ መኖር አይችልም አንድ ሰው ካልኖረ ቢያንስ ሌላ መስመር አለ አብረ የምትሆንበት ነገር። ምክንያቱም ከኔ በላይ ማንም ሰው እሱን አያውቀውም በእርግጠኝነት ከሱ በላይ እኔ ማንም ሰው አያውቀኝም። እና ከዛ አሰብኩኝና ጠራሁት። እኔ ነኝ የቀረብኩት እና ካፌ ተቀመጥን፣ አወራሁት። ሌላ ህይወት የየራሳችን ህይወት ይኖረናል፣ ሁለታችንም የየራሳችን ህይወት መንገድ ይኖረናል። የተወሰኑ የሚሰመሩ demarcation ኖች አሉ፣ መስመሮች አሉ። እነሱን አናልፍም። ግን እኔና አንተ ዛሬ እንደ አዲስ መተዋወቅ አለብን። ገነት ንጋቱ እባላለሁ ነው ያልኩት።
ገነት ንጋቱ እባላለሁ።
አዎ፣ በቃ እንትን ብሎ ነው ያየኝ፣ ግራ ገብቶት። እችኛዋ እህት ነች፣ ያችኛዋ ሚስት ነች የነበረችው። እችኛዋ ግን ጥሩ ንጹህ እህት ነች፣ ተለውጣለች። ስለዚህ እኔና አንተ ማንም ሰው እኔንም አንተንም ከኛ ውጭ ማንም አይዳኘንም። ምንም አይነት ልፊያም አያስፈልገንም። እኔና ጥሩ ነገር አለን። ስለዚህ ከዛሬ ጀምሮ ጥሩ እህት መሆን እፈልጋለሁ። ጎረቤት ይሆናል መጥቷል እኔ አካባቢ እና ጎረቤት ነን። እኔ ጋር መጥተህ ቡና ትጠጣለህ፣ አንተ ጋር መጥቼ መክሰስ እበላለሁ። አብረን የሆነ ቦታ ከሌላ ሰው ጋር አብሬ ምሳ ምናራት ከምበላ ከአንተ ጋር በበላ ምንም የልጆች አባት ነህ፣ ደስተኛ ነኝ እና ጓደኛ እንሁን። በቃ ሁሉን ትተን ጓደኛ እንሁን። ምክንያቱም ትዳር ሁለተኛ ሞክረን ነው አቅቶናል። ስለዚህ totally የማይሆን ነገር ስለሆነ እኔ እናንተ ጓደኛ ነው እና ገነት ንጋቱ ነኝ ያልኩት። የመጨረሻ ሳቀ፣ ተገረመ። በጣም በቃ ይሄ ትልቅ ማስተዋል ነው አለኝ። ይሄ ትልቅ ማስተዋል ነው። ይሄ የሚጠቅመን ለልጆቻችን ነው። ልጆቹ ደስተኛ በቃ እንትን አሉ። በቃ ማመን አትችልም የነበረውን ስሜት ልጆቹ ጋር ስነግራቸው ቁጭ ብለን ተገናኝተን ስናወራ ካላዩ በስተቀር ማመን ሁሉ አልቻሉም ነበር። በኋላ ላይ ነገርኳቸው፣ እሱም ነገራቸው፣ በጣም ደስ አላቸው። ከዛ በኋላ የሚገርም ምን አለ ሁለተኛው ልጅ አንዴ እንደውም ካፌ ውስጥ ተቀምጠን እየበላን እህትና ከእህቱ ጋር ተጎራረሱና አባባ ማሚን አጉርሳት አለው። ከዛ ልክ ሲያጎርሰኝ ካሜራ የለም እንደዚህ አካባቢ ካሜራ ካሜራ አሁን ነው ካሜራ የሚያስፈልገው ከወሬው ይልቃል። እና በጣም ፈንድቆ ደስ ብሎት የመለሱበት ሁኔታ አለና ልጆቼ በጣም በቃ almost እነሱን ያዳንበት አጋጣሚ ነው። ጥሩ ጓደኛዬ ነው፣ የእውነት ጥሩ ጓደኛዬ ነው፣ ጥሩ አማካሪ ነው። በነገራችን ላይ እኔ ቤተሰቦች ወላጆቼም ትልቅ አስተዋጽኦ አድርገዋል እዚህ ላይ። ማለት ያኛው ነገር ትዳሩ እንዲፈርስም አይፈልጉም ነበረ። በጣም ብዙ ብዙ ጊዜ ለመዳኘት ሞክረዋል። ከአቅማቸው በላይ ሆኖ ነው መጨረሻ ላይ የራሴ ውሳኔ ነው ትዳሩን እንዲፈርስ ያደረግነው እና በጣም በየጊዜው ያለቅስ ነበር። በተለይ አባቴ በተደጋጋሚ እና ይሄን ቢያንስ እሱ ቢቀር ልጄ ነው ወደዋለሁ እና ቢያንስ እኔ ቤት አሁን ዳግማዊትን ሲያዩ ተሰብስበን እንሄድ ነበር ቀረ። ሁሌ በየአመቱ ቤት ያለቅሳሉ። የሚገርም እሱ ስለሚጎል በጣም ቤቱን ያሞቀዋል። በቃ መሬት ፍራሽ ላይ ተቀምጦ ምናምን የሚያደርገው ነገር ጭራሽ ሌሎቹ ልጆች ራሷ ያሉ አይመስልም። እሱ ነው ቤቱን በዋናነት የሚያንቀሳቅስ የነበረው እና ሁሌ አባቴ ያለቅስ ነበር እና ቢያንስ በዚህ ደረጃ እንኳን ጓደኛ መሆን ከቻላችሁ እባክሽ ይሄን ነገር አስተካክል ነበርና ትልቁን ደስታ እንደውም የመጀመሪያ ደስተኞች የሆኑት ይበልጡ አባትና እናቴ ነበሩና አመሰግናቸው እናትና አባቴን በዚህ አጋጣሚ የእውነት በጣም ለውጠውኛል። ብዙ ነገሮችን በትክክል እንዳይ አድርጋችሁኛል። አባቴ በጣም አመሰግናለሁ። እናቴን በጣም አመሰግንሻለሁ። እወዳችኋለሁ።
እንግዲህ ቪዲዮ እንዳያችሁት ነው። እንደ እኔ ለልጆቻቸው ሲሉ አብረው መገናኘታቸው፣ አብረው መሆናቸው፣ ልጆቻቸውን አብረው ማሳደጋቸው ምንም እንኳን ትዳራቸውን ቢፈቱም ለልጆቻቸው ሲሉ ግን እንደ እህትና እንደ ወንድም ሆነው ጠላት ሳይሆኑ ልጆቻቸው የሁለቱንም ፍቅር እያገኙ በሰላም መኖር መቻላቸው ለእኔ በጣም አሪፍ ነገር ነው። ይህ የሰለጠነ ሰው አስተሳሰብ ነው ብዬ ነው ማምነው እኔ። ሰሞኑን ግን ሁላችንም በጣም በማያገባን ነገር እየገባን እነሱ ጋር በጣም ስንፈተፍት ነበር። አብዛኛው ሰው በቃ አስተያየት ሲሰጥ ነበር። እሱ ፈጽሞት ይሁን አድርጎት ይሁን ሳያደርገው አላቅም፣ ብቻ በጣም ብዙ ሰዎች እሱ ላይ አስተያየታቸውን ሲሰጡ ነበር። በጣም ትችታቸውን ሲሰነዝሩ ነበር። ልጆቹ ላይ ራሱ የሚያመጣውን ጉዳት ሳያመዛዝኑ ነው ብዙ ሰዎች በጣም ትችት ሲሰነዝሩ የነበረው። ብቻ እንግዲህ እንደሰማችሁት እነሱ በሰላም ተስማምተው እየኖሩ ነው ያሉት። ለዛሬ እንግዲህ ያስኩላችሁ ቪዲዮዎች እስካሁኖቹ ነበሩ። በቀጣይም እንግዲህ በሌላ አዝናኝና ወቅታዊ በሆኑ ቪዲዮዎች የምንገናኝ ይሆናል። እስከዚያው ድረስ ቸር ቆዩልኝ። Bye bye።